እንዴት ናችሁ? ዛሬ ለእናንተ ኮምፒውተር ባለፈው ቃል በገባው መሰረት እንዴት ኮምፒውተር format እናደርጋለን የሚለው ቅድመ ሁኔታዎችን በክፍል አንድ አስቀምጫለሁ። አሁን ደግሞ በክፍል ሁለት በባለፈው ክፍል ላይ ያየነው ምንድነው? የተለያየ device ኦችን ተጠቅመን እንዴት አድርገን format እናደርጋለን የሚለው ነው። እሱም ላይ ስናይ ምንድነው ባለፈው discuss ያደረግነው እንዴት አድርገን flash ኣችን bootable አድርገን እንጠቀማለን የሚለው፣ flash ኣችን እንዴት bootable አድርገን እንጠቀማለን የሚለው አይተናል። ስለዚህ እሱን መጀመሪያ follow ማድረግ አለባችሁ ማለት ነው bootable ለማድረግ። ስለዚህ ይሄን step follow በማድረግ ወደሚቀጥለው step እናልፋለን ማለት ነው። ስለዚህ በጣም ቀላል እና ቀላል ነው። ብዙም ያን ያክል ከባድ ነገር የለም። ዋናው ነገር ምንድነው? Step ኦችን በትክክል መከታተል፣ ከዛ በኋላ ወደ ተግባር መቀየር ማለት ነው። ስለዚህ ይሄንን በመከተል በቀላሉ format ማድረግ እንችላለን። ያን ያክል ከባድ ነገር አይደለም። አሁን flash ኣችን ባለፈው bootable ያደረግነው በሶፍትዌር አማካኝነት bootable ያደረግነውን flash በማስገባት ከዛ በኋላ bootable እናደርጋለን። Okay፣ bootable ካደረግን በኋላ አሁን ደግሞ ከዛ በኋላ ወደ እንዴት format እናደርጋለን። ስለዚህ መጀመሪያ restart እናደርጋለን። ኮምፒውተራችን restart ስናደርግ እንደዚህ shutting down ይላል። ስለዚህ ሲነሳ ነው የኛ key ን በመንካት F12 F12 የተኛውን በመንካት ስለዚህ device ኦችን እዚህ bootable ን መምረጥ እንችላለን ማለት ነው። እንመርጣለን። ስንመርጥ እንደዚህ ያመጣል ማለት ነው። F12፣ F11 whatever የፈለግነው። ስለዚህ ስንመርጥ እንደዚህ ያመጣል። ይህንን በመከተል የሚመጣው window አለ። ሌላ window ይመጣል። አሁን እንደዚህ አይነት window ይመጣል ማለት ነው። Okay፣ ስለዚህ language እንመርጣለን ያለንበት language እና current ላይ ያለ time አሁን ኢትዮጵያ ውስጥ ስለሆነ ኢትዮጵያ ነው የሚለው። Keyboard almost ምንድነው ኢትዮጵያን ብለን ብንመርጥ ራሱ የ USA ብንጠቀም የተሻለ ነው ማለት ነው። ከዛ install እናደርጋለን። Install ካደረግን በኋላ እንደዚህ interface ኡ ይመጣል። ስለዚህ ትንሽ ሰዓት ማለት ነው። ስለዚህ ምንድነው product key ካለ product key እንጠቀማለን። ከሌለ ደግሞ escape ብለን ማለፍ እንችላለን ማለት ነው። አሁን product key ስላለኝ ተጠቅሜያለሁ። Accept የሚለው agreement አለ። License term ን ማንበብ፣ ከዛ agreement accept ማድረግ። ስለዚህ ሁለት ኦፕሽኖች አለ። የ window መጀመሪያው upgrade ማድረግ፣ ሁለተኛው ደግሞ customize installation። ስለዚህ format ለማድረግ የተለያየ ነገር ለማድረግ እዚህ format፣ delete የተለያየ ነገር ማድረግ እንችላለን ማለት ነው። ስለዚህ ይህንን መርጠን አንድ ውስጥ አንድ እንዲሆን ከፈለግን አንዱን በመጠቀም ከዛ next እናደርጋለን። ካልፈለግን delete ማድረግ እንችላለን፣ format ማድረግ እንችላለን። ከዛ format ካደረግን ደግሞ new የሚለው button አለ። New የሚለውን በመጠቀም ወደሚቀጥለው እናልፋለን ማለት ነው። በቀላሉ ወደሚቀጥለው እናልፋለን። ስለዚህ እዚህ ላይ partition የሚባለው everything ያለው እዚህ ነው ማለት ነው። አሁን የምንጠቀመው እዚህ confirm አድርገን next እንላለን። ስለዚህ አሁን በዚህ ሰዓት ምን ያደርጋል? ኮፒ እያደረገ ይሄዳል ማለት ነው። ፋይሉን ኮፒ ያደርጋል። ከዛ ፋይሉን prepare ካደረገ በኋላ ወደሚቀጥለው step ይሄዳል። ስለዚህ already copy አድርጎ ሲጨርስ ወደዚህ ያልፋል ማለት ነው። Time ኡን ጊዜን ለመቆጠብ ነው። ቢያንስ በዚህ step ላይ እስከ 40 ደቂቃ ድረስ ሊፈጅ ይችላል። 30 ደቂቃ ሊፈጅ ይችላል። ወዲያው immediately እንደዚህ ላይመጣ ይችላል ማለት ነው። መጠንቀቅ ያለብን ነገር ቢኖር እሱ ነው እንደ ሁኔታው። ስለዚህ ይሄ load ያደርጋል። Load አድርጎ window ሲያመጣ ወደሚቀጥለው instruction ውስጥ ያልፋል ማለት ነው። Okay እናያለን። Okay፣ እዚህ ላይ የተለያየ time ኦችን going fast የሚለው እያንዳንዱ ስለዚህ ያለው የነበረውን setting እንድንጠቀም use express setting የሚለው መጠቀም እንችላለን። ካልሆነ ደግሞ customize አድርገን መጠቀም እንችላለን ማለት ነው። Customize አድርገን መጠቀም እንችላለን። ደግሞ የነበረውንም መጠቀም እንችላለን። Customize ካደረግ customize ካልሆነ ደግሞ use የነበረውን setting ኦችን እንጠቀም። ስለዚህ ይሄ ትንሽ ሰዓት ያስጠብቃል። ትንሽ ሰዓት ያስጠብቃል እና system ኡን update ያደርጋል፣ check ያደርጋል። ወሳኝ update የሚደረግ ነገር ካለ እና ይሄንን ምንድነው?
Who owns this PC? ለምሳሌ organization ከሆነ ለምሳሌ እንደ ዩኒቨርሲቲ አይነት፣ ካልሆነ ደግሞ የእኛ ስም በማስገባት ይህን ማለፍ እንችላለን። ይህን step ማለፍ እንችላለን። የእኛ ኢሜይል ምናምን በማስገባት የ Microsoft account መክፈት ወይም ማለፍ፣ skip የሚለውን click በማድረግ ማለፍ እንችላለን ማለት ነው። ይህን ካለፍን ደግሞ ምንድነው፣ መቼም የኮምፒውተር account ያስፈልጋል እና የኮምፒውተር ለምሳሌ test machine ብለን password ሰጥተን hint ሰጥተን next ማለት እናልፋለን። ከዛ window interface እንደዚህ ይመጣል ማለት ነው። We are setting things up for you። እያስተካከለ ነው፣ እያስተካከለ ይሄ ብዙ ሰዓት አይወስድም ይላል። ስለዚህ እሱ ራሱ ጨርሶ እስከሚያመጣ ድረስ መጠበቅ ግድ ይላል ማለት ነው። ጨርሶ እስከሚያመጣ ድረስ መጠበቅ ነው እንግዲህ። ስለዚህ መጠበቅ ያስፈልጋል። Okay፣ ይሄን ከጨረሰ በኋላ finally እንደዚህ አይነት environment ያመጣልናል። እንደዚህ አይነት environment ያመጣል። ስለዚህ format ማለት ከዚህ በኋላ operating system ላይ የሚጫኑ application ሶፍትዌሮች፣ የተለያዩ ሶፍትዌሮችን መጫን። ስለዚህ Window፣ Microsoft Office የመሳሰሉት ነገሮችን እንዴት እንጭናለን? Next time ላይ more እናያለን። ግን already አሁን format የተደረገ ኮምፒውተር በአዲስ operating system ይሄን ይመስላል። ይሄ Window 10 operating system ነው ማለት ነው። ስለዚህ ስለተከታተላችሁ በጣም አመሰግናለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ለሌሎች መልካም ነገር ማድረግ ጥሩ ነው። በመልካም
ይደውሉና ያሰሩ። በጥራት እና በታማኝነት እንሰራለን። ከታላቅ ኃላፊነት ጋር።